ሺህ ብር እንዴት አንድ ሰው አብሮ የኖረውን ሰው አንድ አመት በጣም ከባድ ነው። ከዛም በላይ በፍቅር በሳውዲ አረቢያ የኖርከውን ሴት፣ የኖራችሁት አብራችሁ የቆያችሁትን ሰው ነውር ለማውጣት እንዴት 50,000 ብር ልክፈልና ይውጣ ይላል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የቲቲ ዩቲዩብ ቻናል ተከታታዮች እንኳን ደህና መጣችሁ። እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ለዚህ ቤተሰብ ያልሆናችሁ subscribe እያረጋችሁ፣ like፣ share እያረጋችሁ ቤተሰብ እንሁን። ነባሮችም ስለምታበረታቱኝ እጅግ በጣም ከልብ አመሰግናለሁኝ። እንግዲህ ዛሬ የመጣሁት ቪዲዮ በቶፊቅ እና በማሪና ጉዳይ ነው ማለት ነው። ማሪና አልኩኝ በሶፊ። ይቺ ማሪና የራሷ ጠሮባት የሰው ታማስል የሚባል ነገር አለና ስለ እሷ አንዳንድ ነገር ማለት እፈልጋለሁ። ሶፊ በቅድሚያ እንደዚህ እያለቅሽ ሁለተኛ ቪዲዮ እንዳትሰሪ፣ ለማን ደስ ይበለው ብለሽ ለማን እንደውም እኔ እንዳንቺ ብሆን እየሳኩኝ፣ ከባድ ነው በነገራችን ላይ ስሜቱ፣ ግን እየሳኩኝ በቃ ቅጥል እየረኳሽ ነበር ቪዲዮ የምሰራው። እንዴ እናንተ ቆይ አይደለም አንድን ሴት ለመበቀል ይሄ ሁሉ ሴት ቡድን ተፈጥሮ እንዴት ለምን ምን አደረገቻችሁ? ቆይ እሷ ምን አደረገቻችሁ? እሱን ከፈለጋችሁ ውሰዱት የጥቀማችሁ። እሱ ሲጀምር ሀለሌ ነው የሜዳ አህያ፣ ከማንም ሴት ጋር ሲሳሳም ሲላላጥ የሚውል ነው። እኔ እንደምታዩኝ አይደለሁም ምናምን ምናምን። ቆይ አንተ ቆይ 50,000 ብር ልክፈላችሁና ይሄን ቪዲዮ አውጡ ያልከው ማለት ነው። የላከው ቪዲዮ normal እኮ ነው። ማንኛውም ሰው ኢጃዛ ቤት የሚያደርገው ነገር ነው። ምን ኢጃዛ ቤት ብቻ፣ ማንኛውም በተለይ በአረቡ ዓለም ማንኛውም ሰው የሚያደርገው ነገር ነው። ስለዚህ ምን ነው አካበድከው እንዴ? አንተ ከወንድ ጋር ብታገኛት ኖሮስ፣ ከወንድ ጋር ብታገኛት ኖሮም ያንን ቪዲዮ ቀርጸ ሚዲያ ላይ ልታወጣው ነው። እንደ ሙስሊም ብታስብ አንድን ሴት ሚስቴ ወይም ትዳሬ ወይም ጓደኛ ያልካትን ሴት ማለት ነው ነውሯን መደበቅ ነበረብህ። ባለጌ ወራዳው አንተ ነክ። ሲቀጥል እኛ የእሷን ስሜት ለመጠበቅ ብለን ነው እንጂ ባለፈው ቪዲዮ ያ ነገር ሲለቀቅ ወደዚህ አንተ ቪዲዮ ስትለቅ መልስ አተንልህ አይደለም። ግን እሷ ባንደበቷ መልስን ትስጥህ። ሁለተኛ ነገር ደግሞ እሷ እንደዛ እየተከፋች እኛ ለአንተ መልስ አንሰጥህም ብለን ነው። አሁን ላይ ግን እሷ ስለተናገረች እኛ መናገር እንችላለን ማለት ነው። ገብቶሃል አይደለ? እና እውነት ቪዲዮን share እያደረጋችሁ ማለት አድርሱለት። ይሄ ሀለሌ ሳንጋባ ነው የተለያየ ነው። ምን ለማለት ፈልገህ ነው? ሳንጋባ ነው የተለያየ ነው። ኒካ አለኝ ተጋብተናል እያለች ዛሬ ደግሞ ቪዲዮ እሷ ሰርታለች። እና ቆይ ባትጋቡም እኮ በኒካም ባይሆንም ሁለታችሁ ናችሁ እንጂ የምትዋረዱትና የሚሳቅባችሁ ሶፊ ብቻ አይደለም የምትዋረድና የሚሳቅባት፣ አንተም የዚህ ነው ተካፋይ ነህ፣ እሷም እንጂ ሶፊ የብቻዋ አይደለም። ይሄ ነገር የሚሳቅባት ወይም የምትሸማቀቀው እሷ ብቻ አይደለችም። አንተም ይሄን ነገር በሰራበት ትሸማቀቃለህ። እሷን ለማሸማቀቅ ከሆነ ያለ ኒካ ነበር የተለያየን ምናምን ምናምን ብለህ የቀበጣጠርከው ማለት ነው። ሲቀጥል የእሷን እንትን ለመጉዳት፣ እሷን ለመጉዳት በጣም ብዙ ርቀት ሄደሃል። አልተሳካልህ ሲልህ ነው በመጨረሻ ሳንላይ የተገባባን ታንጋባ ሰፋታን እያልክ የመጣኸው። ያ ቪዲዮ እውነት ሆኖ ብንጋነድ ብንሰራበት ቢወጣልህ እንደ ደስ ባለህ ነበር። ከስርስ የምትሄደው ደግሞ ይቺ ገረዷ ማለት ነው። ገረድ ይቺ በተለይ ደግሞ ማሪና የምትባል ደግሞ ባለፈው ማለት ነው የሀለሌነትክ ከማሪና ጋር ሲገናኝ አምሮብሻል፣ አዎ አምሮብሃል እንደዚህ ብሎ ከኋላው አየ። ከኋላ ምን አሳየክ? የብልግና ጥግ። ባለጌ እኮ ነህ አንተ። የእውነቴ ነው ባለጌ፣ የብልግና ጥግ ማለት ነው። ከኋላ እንደዚህ ቂጧን ነው ያየኸው። እንደዚህ ፊቷን እንኳን አይደለም ምናምን አይደለም ያየኸው፣ ብልግና ማለት ነው። እቺ ደግሞ አንተ ደግሞ ከስተሃል ነጥተሃል። ያው ያለህበትን ታውቂያለህ። እባክህ ተው። እንደዚህ ምን ለማለት ፈልገሽ አንቺ ጋለሞታ፣ የራስሽን ትዳር መጀመሪያ እስኪ ኑሪ። ልጅሽን እዛ ወርውረሽ መተሽ እዚህ እንደው ንገሩኝ ባይ ያለሽበትን እኮ እናውቃለን። እኛ ዝም ብለን ትተንሽ ነው እንጂ ማለት ነው። ልክ ልክሽን እንነግርሻለን ከፈለሽ። መጀመሪያ የራስሽን ትዳር ኑሪ። መጀመሪያ እወቂበት እስኪ ለራስሽ። ሀለሌ ጋለሞታ እንዴ ምንድነው እናንተ? አንድ ሶፊ ሚስኪን እንደው ወላሂ እኔ ሶፊ ማለት ነው በጣም ጎበዝ፣ እንደዚህ ንግግር የምትችል የሆነ ጀግና ሴት ምናምን ነበር የምመስለኝ። እንደዚህ የመጨረሻ የዋህ ምንም የማታውቅ መሆኗን ባለፈው የሆነ ቪዲዮ የሆነ ነገር ሲሰራ በውስጥ ስናወራ ከዛ በኋላ ወላሂ አወቅኳት። እኔ ለሴት ብዙም እንደዚህ እንትን አይደለም፣ እኔም ሴት ነኝ፣ ግን እንዲሁ በጣም እንደዚህ እንደዚህ ሲያደርጋቸው እናድድና እሳደባለሁ። ግን የመጀመሪያ እኔ ለሶፊ ለሴት ሳዝን ማለት ነው። እና ያ ነገር ያ ቪዲዮ የሆነ ነገር ዝም ብሎ ተራ ነገር ነው። ደግሞ ያንን ቪዲዮ የተቀረጻችሁት ራሱ ማለት ነው እንሂድ ብሎኝ አብረን ነበር። እሱ ያለበትን part ቆርጦ ነው የሰጣቸው። ከዛ እነዛ ሴቶች ደግሞ እቺ አንዳንድ ቀን የዜግነት ሰጥቷታል መሰለኝ።
ወይኔ ምሽት ባልሆነ እንዴት እንደምስቅ አንዳንድ ቀን ማለት ነው። የዜግነት የሰጠሽ ጋለሞታ ሁላ የሶፊን ስም አጥፍታችሁ ወይም ሶፊን ዝቅ አድርጋችሁ እሱን ከፍ ለማድረግ ወይም አንዳንድ ቀን ደግሞ መልሶ የዜግነት እንዲንትን እንዲልሽ ብር ከፍላችሁ የሶፊን ነውር ለማውጣት ያልሄዳችሁበት ርቀት የለም። ግን አቁመነዋል እኛ ማለት ነው። አይሽና አይደለ? አቁመነዋል። ለምን ልጆቹ ያመጡት ልጆችም ሴት ናቸው። ለሴት ልጅ ክብር ስላላቸው ሲነገራቸው ሰምተው የእሷን ነገር ሰምተው ትተውታል። ያን ነገር አቁመውላቸዋል። አሁን እሱ ሰራ፣ እሷ ስትሰራ ከዚህ በኋላ እውነታው ይወጣል ማለት ነው። እውነታው እያንዳንዱ ነገር እናዋጣለን። በቃ እናዋጣለን። ሀታ ይቺ ልጅቷ እህቱ ነኝ ምናምን ብላ ይቺ ጋለሞታዋ የመጣችው ብር ልስጣችሁና ይሄን ቪዲዮ አውጡ፣ ይሄን ቪዲዮ ያልሽው ማለት ነው። የአንቺ ሁሉ ጉድ ይወጣል። አዎ የአንቺ ሁሉ ጉድ ይወጣል። ገብቷችኋል? እና ምን ልላችሁ ነው ቤተሰቦቼ፣ የቶፊቅን ቤተሰቦች ማለት ነው። እውነቴን ነው። ከሶፊ ጎን ልንቆም ይገባል። ሁላችሁም ሁላችሁም ገና አንተ 200 ምናምን subscribe ስላለክ እሷ እንደዚህ ስለሆነች ወይም ሰው መናገር ስለማትችል ከአናቷ ላይ ወጥተህ እሷን ዝቅ አድርገህ ዘላለሟን እያለቀሰች እንድትኖርልህ ከሆነ ተሳስተሃል። በፍጹም ከዚህ በኋላ አታለቅስም። አለቀ። አታለቅስም፣ አታለቅስም። ሶፊ ከዚህ በኋላ አታለቅስም። እንዴ አንተ ለሚስኪን አሰጠውም እንደ 50,000 ብሩን ለሚስኪን አሰጠውም እንዴ? አንድ የማይሆን ተራ ቪዲዮ ይሄንን ቪዲዮ ፖስቶልኝ ይሄን ቪዲዮ አውጡልኝ። ምን ለመሆን ምን ለመሆን? እሺ አንተ ያለህበት part ለምን ቆረጥከው? የዛ ቦታ ላይ አብራችሁ እንደሄዳችሁ ምናምን ያለው ነገር መረጃው ደርሶናል። ለምን አንተ ያለህበትን part ለምን ቆርጠህ ላከው? ደግሞ ስትጠየቅ እኔ አላኩም። ማነው ታዲያ የቀረጸው ያንን? እኔ በጣም የሚያስጠላ የምታስጠላ ከማንም ከሀለሌ ሴት ጋር ስትሳም ስትላላጥ ስትጃጃል የምትውል ሀለሌ የሜዳ አህያ ማለት አንተ ነህ። ገብቶሃል እንጂ ሶፊን ብታቃት ኖሮ ብታቀው ኖሮ ማለት ነው ከነ ክብሯ ያገኛት ክብር ያላት ስርዓት ያላት ሴት ናት ሶፊ ማለት። ይሄ ደግሞ ላንተ አይጠፋህም። ያው ሌሎቹ በዙሪያችን ያሉ ሰዎች ብዙዎቹ አያውቁም። እና ደግሞ አንዳንዶቻችሁ ማለት ነው እኛም ሴት ነን፣ ሁላችንም ሴት ነን guys፣ እያየን እየሰማን መፍረድ፣ ሁለተኛ ነገ በእኔ ላይ ቢደርስብኝ ብላችሁ ፍረዱ። አንዳንዶቻችሁ ምን ትላላችሁ? በክብር ብታገቢ ኖሮ እንደዚህ አትሆኝም ነበር። አንዳንዶቻችሁ ደግሞ በጣም የተለያየ አሁን እዚህ ጋር መናገር የማልፈልገው comment ኦች አይቻለሁ ቲክቶክ ላይ ማለት ነው። እንደዛ ባትሉ ጥሩ ነው። እውነታውና ስለ መጋባታቸው፣ ስለ ኒካው፣ ስለተገናኙ፣ ስለ እያንዳንዱ ነገር እሷና እሱ ሌሎች በዙሪያቸው ያሉ family ዎቹ ያውቃሉ። ገብቷችኋል? እሷን ለመስበር ብዙ ርቀት አትሂዱ ለማለት ፈልጌ ነው። እሱና እነዚህ ጋለሞታዎቹ ማለት ነው የራሳቸውን ትዳርና የራሳቸውን ኑሮ በስርዓት ያልኖሩ እነ ማሪናና መሰሎቿ እንትንም አንገቷን የሚያስደፏት ይበቃታል ለሶፊ ማለት ነው። እናንተ ከጎኗ ልትሆኑ ይገባችኋል። እነሱ ጥቅም ፈላጊ እንዳልኳችሁ እያንዳንዱ አንድ ቀን የዜግነት እንዲሰጣ ነው የምታሽቃብጠው። ይቺ በተለይ ደግሞ አንዲት አለች የሰፈሩ ልጅ የድሮ ጓደኛው የምትባዩ እያንዳንዷን ነገር እናወጣለን። ስላንቺም እያንዳንዷን ነገር እናወጣለን። እህቱ ነኝ ምናምን አትበይ። ገብቶሻል? የእህል ውሃ ነገር አይታወቅም። ካገኘሽው ከተገናኛችሁ አንቺ ጋር ከሆነ እህል ውሃው ይሄዳል፣ እሷ ጋር ከሆነ ደግሞ መጥተው እንደ ድሯቸው ይታረቃሉ እንጂ ይሄ የማይሆን ነገር በሴት ላይ የምታደርጊውን ነገር አንቺ ነገ ጧት የሚገጥምሽን ስለማታቂ ያን ያክል ርቀት ባትሄጂም ጥሩ ነው። ነገ ጧት ምን እንደሚገጥመን ሁላችንም አናውቅም። ስለዚህ እኔ ቶፊቅ ድሮ ገና ሳውዲ እያለ ማለት ነው እኔ 2010 ላይ ምናምን ነው የማውቀው። 2010 ጀምሮ በቃ ሳውዲ ከዛ ኢትዮጵያ ገብቶ የሆነ ሰዓት ላይ እንደው ጥሩ ስራ እየሰራ ነበር፣ እንደው በጎ አድራጎት ምናምን ነገር። ከዛ በኋላ መልሶ ሀለሌ ያው ከሀለሌነቱ አይሄድም። የት ይሄዳል? ሴቶች ጋር መቼም ከሴት እርምጥምጥ አይጠፋም። በቃ ከሴት ቂጥ የምትሄደው በቃ ስትሳሳም ምናምን ስትል እሰይ ብለ መጨረሻ ላይ ሶፊ ሄደች አገባ ተብሎ ተሰተረ ስንል ጭራሽ አሁን አንተ አንድ ቀን ያደርካትን ሴት ራሱ ኖሮ ማውጣት የለብህም እንኳን አይደለም ቀርቶ እንደ ሶፊ አይነቷን ሴት ማለት ነው። በክብር ያገኘሃትን ሴት ይቅርና አንድ ቀን አብረሃት ያደርካትን ሴት ነውር ራሱ ማውጣት አይቻልም። በቃ እንደ እስልምና የሚስትህን ነውር መደበቅ ያለብህ አንተ ነክ። አንተ ግን ባለጌ ነክ። የብልግና ጥግ ነው እዚህ ድረስ ልትናገርም ሆነ ይሄን ነገር አሳልፈህ ልትሷን ልትጎዳ። ቆይ ምንድን ነው ያጠፋችው ሶፊ ካንተ ጋር ምን አጠፋች?
ይህን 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 በድላኛለች የምትለው ነገር ካለ በቀጣይ ቪዲዮ እንጠብቃለን። ከዛ ውጭ ግን ያለ እኔ ከተገባን እያልክ አፍህን እየከፈክ ብትመጣ ኒካውን አለኝ ብላለች። የኒካዋን ነገር እውነታውን ታወጣልናለች። Okay። ከዛ ሲቀጥል ደግሞ በዛው ትንሽ እንኮረኩምሃለን። ትኮረኮማለህ፣ በደንብ በደንብ መኮርኮም ትፈልጋለህ። አንተማ እንትን አለብህ፣ የሆነ ምንድን ነው የሚባለው፣ የሆነ በጣም ድመት ሲያስቸግራችሁ መኮለስ የሚባል ነገር አለ። ድመቱ በጣም ሲያስቸግር ማለት ነው እኛ ጋር ይኮለሳል። እንደዛ ነው መሆን አለብህ። አንተ በጣም አስቸግረሃል፣ እሪ ያዙ ይልቀቁኝ ብለሃል። እና ቤተሰቦች ማለት ነው ሁላችሁም ሶፊን subscribe አድርጉ። ወላሂ አበረታቷት። እኔ በጣም ነው ያሳዘነችኝ። በዛሬ ቪዲዮ ሳይሆን በውስጥ በውስጥ ራሱ ብዙዎቻችን አውርተናት ነበርና እያለቀሰች የእውነቷን የውስጧን ሁሉ በደሏን ሁሉ ነግራናለች። እና በጣም ነው የምታዝኑት የውስጡን ብታውቁ። እንደዚህ ሚዲያ ላይ እዚህ ዩቱብ ላይ የተወራው ሁሉ ነገር አይወራም እና እዚህ ጋር የተወራውን ብቻ ሰምታችሁ እሱ ወይም እሱ ያላችሁን የሆነ ነገር ሀሳብ የምትሰጡ ሰዎች ተሳስታችኋል። ወላሂ ሶፊ በጣም ምስኪን ናት። ምንም ያደረገችው ነገር የለም። ስሟን ለማጥፋት 50 ሺህ ብር ከፍሎ ስሟን ሊያጠፋ ነበር። እሱ ነገር ቆሟል። ገብቷችኋል? እሱ ነገር ከቆመ በኋላ ግን እሱ ደግሞ አልተጋባንም፣ ሳንጋባ ተጋባን፣ ተለያየን እያለ መጣ። Okay፣ ከዛ በኋላ ዝም ብለን ነበር። አሁን ላይ ግን እሷ ቪዲዮ ስትሰራ እኛም ቪዲዮ ለመስራት ተገደናል። በቀጣይ ቪዲዮ ደግሞ የዚችን የጋለሞታዋን የሶፊን ስም ላውጣ 50 ሺህ ብር ይከፈል እያለች ነገር የምታንቦቃቡቀዋን እውነታዋን እስከ ማንነቷ እስከ ምንነቷ በቀጣይ ቪዲዮ ይዘን እንመጣለን። ስርዓቷን ካልያዘች ማለት ነው። እና ውድና ቤተሰቦቼ ወዳችኋለሁ፣ አከብራችኋለሁ። ቪዲዮን እስከ መጨረሻው እየሰማችሁ like like አድርጉኝ። Bye bye።